እንኳን ደህና መጣችሁ። ዛሬ ደግሞ በዚህ ቪዲዮ በዋናነት የምንመለከተው ሶስት መሰረታዊ በህይወት ውስጥ ልታውቋቸው የሚገቡ ሀሳቦች ነው። እነዚህ ተራ ጉዳዮች አሉ። ሰዎች እነዚህ ሀሳቦች የምር ካወቋቸውና አውቀውም ከተረዷቸው ተረድተውም ካመኑባቸው በእርግጠኝነት ትልቅ የሆነ ለውጥ በህይወታችሁ ውስጥ በዚህ 3 ወር ውስጥና 4 ወር ውስጥ መከሰት ይጀምራል። በእርግጠኝነት በጣም ቀላል ሀሳቦች ናቸው። አብራችሁን ቆዩ። ቻናላችንን subscribe ማድረግ እንዳትረሱ። ለቻናላችን አዲስ የሆናችሁ እንዲሁም ነባር ቤተሰቦቻችን like በማድረግ ቪዲዮን እንጀምራለን። አብራችሁን ቆዩ። የመጀመሪያው ትልቁ ጉዳይ ምንድን ነው? ትልቁ በቀል፣ ትልቁ አሸናፊነት ራስን አሻሽሎ መገኘት ነው። ልመና አይደለም። አፍቅራችሁ አትለምኑ። ሰዎች ስለሳቁባችሁ ለምን ትስቅብኛለህ፣ እኔ እኮ ለዚህ ነው ብላችሁ ማብራራት አይደለም። ከፍ ብላችሁ ተገለጡ። ቤተሰቦቻችሁ ስለናቋችሁና በእናንተ ላይ ስላልተማመኑባችሁ ቤተሰቦች አይተማመኑብኝም፣ ቤተሰቦች የጠሉኝ፣ ዓለም ቢወደኝ ምን ዋጋ አለው፣ ከቤተሰቦች አንጻር ነው ዓለምን የማየው፣ በቃ ቤተሰቦች እንደዚህ እንደዚህ ማማረር አይደለም። እንደምትችሉ ማሳየት ነው ትልቁ አሸናፊነት። ትልቁ በቀል በነገሮች ላይ በልጦ መገኘት ነው። ይሄ ነው በጣም ትልቁ በቀል። ይሄ ነው ትልቁ የምድሩ ትልቁ ቁልፍ። በምን ነገር ላይ ደካማ ናችሁ? አካላችሁ፣ የመረዳት አቅማችሁ፣ የማስረዳት አቅማችሁ፣ confidence፣ በራሳችሁ ላይ ያላችሁ እምነት ዝቅተኛነት፣ ምነው ድክመታችሁ fix ለማድረግ እሱን ስራ solution ከጎን አስቀምጡለት። ላስቀምጣችሁ solution ደግሞ action ውሰዱ። ተገዢዎች ሁኑ። ለሆነ ዓላማ ለሆነ ጉዳይ ራሳችሁን የምታስገዙ ሁኑ። ያኔ ነገሮች ጥሩ እየሆኑ ይመጣሉ። የምታሸንፉት ራሳችሁን በማሻሻል ውስጥ ነው እንጂ ሰዎች ላይ ጣት በመቀሰር፣ ሰበብ በመደርደር፣ በማማረር ወይንም ደግሞ በመለመን፣ አቅምን ለማስረዳት ወይንም proof ለማድረግ ለዓለም ወይንም ለሰዎች በመታገል አይደለም። ራሱ ሰርቶ ማሳየት ሲያሸንፍ ዓለም በሙሉ ያከብራችኋል፣ ይፈራችኋል። ቶሎ ላያሳያችሁ ይችላል። ነገር ግን ቀስ በቀስ dominate እያደረጋችሁ እያሸነፋችሁ ህይወታችሁ ላይ የምትመጡት። በተለይ ወጣቶች ይህን ከልባችሁ አስቀምጡልኝ። ሁለተኛው ጉዳይ ምንድን ነው? ምድር ላይ የምታገኙት በረከት ወይንም ስጦታ የተመኛችሁ ሳይሆን ዋጋ የከፈላችሁለት ብቻ ነው። ብዙ ሰዎች እኮ በጣም ብዙ አይነት ምኞት አለ። እንደዚህ እንደዚህ አደርጋለሁ፣ እንደዚህ እንደዚህ ሳደርግ፣ እንደዚህ እንደዚህ ስደርስ፣ እንደዚህ አይነት ነገሮች ሳከናውን ተኝተን የማናልመው የለም። የማታልማት የሴት አይነት፣ የማታልም የወንድ አይነት፣ ቤት፣ መኪና፣ በህልም በምኞት የሚመጣ ነገር የለም። Fight ላደረጋችሁለት ነገር ነው reward የሚሰጣችሁ ዓለም። ለተፋለማችሁለት ነገር ነው ዓለም like ሽልማቱን የሚያቀርብላችሁ፣ ለተመኛችሁት ነገር አይደለም። ተኝቶ እኮ ውብ የሆነ የተስተካከለ አቋም መመኘት በጣም ቀላልና ተራ ነገር ነው። የትኛውም የሰው ልጅ ምድር ላይ በመጣበት እድሜው ላይ የሆነ ወቅት ላይ የሆነ ውብ አቋም እንዲኖረው ተመኝቷል፣ አስቧል እንጂ ተኝቶ መመኘት ቀላል ነው። እንደዚህ አይነት ሰውነት ሲኖረኝ፣ እንደዚህ ስሆን፣ እንደዚህ ስዋብ፣ of course ውበትን ማን ይጠላል? ሁሉም ይመኛል እኮ። ነገር ግን ተኝተው የተመኙት አይደለም። እየተመኙ እያለ wow ሰው እንደዚህ ለመሆን ልነሳ፣ ልፋይታ፣ ዋጋ ልክፈላ ብለው እዛው ካልጋቸው ስር መሬት ወለል ላይ ተኘት ብለው sit-up ኣቸውን መስራት ለጀመሩት ነው ዓለም ሽልማት የሰጠው። ስለዚህ በተመኛችሁት ልክ አይደለም ዓለም የሚሸልማችሁ፣ በተፋለማችሁለት ጉዳይ ልክ ነው። ይህንን በጣም ማሰብ መቻል አለባችሁ። በአሁኑ ሰዓት For You page ኣችን፣ ቲክቶክ፣ ኢንስታግራም የሚመጣልን በሙሉ ስኬት ነው፣ success ነው፣ success ነው። የሆነ ሰው መጥቶ የሚነግረን ስለ success ነው። የሆነ ሰው መጥቶ የሚያወራን ስለ ስኬት ነው። ህይወት ይቀየራል፣ እዚህ ትሄዳለህ፣ እንደዚህ ታደርጋለህ። ሁሉም ሰው ምኞት ነው ሊሸጥልን የሚፈልገው። ምኞት ገዢዎች አትሁኑ፣ ሞኝ አትሁኑ። ምኞት መግዛትም ቁጭ ብሎ ስለሱ ማውጠንጠንም ምንም አይነት ጥቅም የለውም። Fight ማድረግ፣ መድረኩ ላይ ወጥቶ መፋለም፣ የተመኙትን ለማግኘት action መውሰድ ነው ትልቅ በረከት ህይወት ላይ የሚያመጣው። በቃ ይህ ነው ትልቁ የምድር ሚስጥር። 99% ህዝብ ግን በምኞት ውስጥ ነው የሚያልፈው። ምኞት ደግሞ የመሆን ጠላት ነው፣ ድርጊት ከሌለበት ማለት ነው። ስለዚህ ለመሆን ወይንም የሆነ ነገርን ለማሳካት ዓለም የሰጣችሁን እድል ምኞት በሚባል ትልቅ መሳሪያ አትግደሉት። Action፣ ድርጊት፣ ድርጊት እሱ ነው የሚያሸንፈው። ምኞትም አትግዙ። በአሁኑ ሰዓት ሰዎች ምኞት ነው የሚሸጡት። ሶስተኛው ጉዳይስ ምን ይመስላችኋል? ሶስተኛው ጉዳይ ምንድን ነው? አሁንም ቢሆን በጣም በቂ ጊዜ አለ የምትፈልገውን ለማሳካት። ከዛሬ በላይ ወጣት የሆንክበት ጊዜ የለም። የትኛውም ሰው እድሜው በሄደ ቁጥር ምን አለበት ወደ ወጣትነቴ ብመለስ ብሎ ያስባል። እመነኝ፣ ከዛሬ በላይ ለአንዴና ለመጨረሻ ጊዜ ወጣት የሆንክበት ጊዜ ምድር ላይ ኖሮ አያውቅም። አሁንም ጊዜ አለ በህይወቱ ውስጥ የምትፈልገውን ነገር ለማሳካት። 40 ዓመት ይሁን 50 ዓመት ይሁን፣ እመነኝ፣ ሰዎች በ30 ዓመት ያመጡትን ስኬት አሁን በነገርኩ ጉዳዮች ላይ ራስን ሪፎርምን ከገነባ፣ ስነልቦናን ካስተካከልክ፣ aura ህን፣ energy ህን፣ መንፈስህን በዚህ መንገድ ከገነባህ ሰዎች በ30 ዓመት ያሳኩትን አንተ በ5 ዓመት ውስጥ ታመጣዋለህ። በእርግጠኝነት ነው የምነግርህ። አንድ ሰው personal brand ኡ ላይ ወጥሮ ከሰራ ምናልባት ከእሱ ጋር ተመሳሳይ influencer የሆኑ ልጆች ደግሞ ሊኖሩ ይችላሉ። የተለያየ ማስታወቂያ እየሰሩ ቤት ቢገዙ፣ መኪና ቢገዙ፣ አንድ ሰው ግን ማንነቱን መገንባት ላይና ትልቅ የሆነ figure ን ለመፍጠር እሱ ላይ ብቻ focus አድርጎ ምንም አይነት ማስታወቂያ ሳይሰራ 10 ዓመት ቢቆይና በ10ኛው ዓመት እነሱ 10 ዓመት ሙሉ ማስታወቂያ የተከፈላቸው ያመጡትን፣ ብዙ ማስታወቂያ ሰርተው ብዙ ድርጅት ጋር ተዋውሎ ያመጡትን ገንዘብ በእርግጠኝነት የዛ ሰው ማንነት በጣም ዋጋው ከፍ ስለሚል ከአንድ ትልቅ ከሆነ ድርጅት ጋር በሚፈጥረው አዲስ ውልና አዲስ sponsorship እነሱ ሺዎች ጋር ሰርተው ያመጡትን በአንድ ቀን ያገኘዋል። ለዛ ነው የወንድ ልጅ እጣ ፋንታ መዳረሻና ማንነቱ አሁን ካለበት ጀጅ በፍጹም አይደረግም የሚባለው። ተረዳኸኝ? ስለዚህ ከዛሬ በላይ ጊዜ የለህም። ከአሁን በላይ በረከት የለህም። አሁን ነው ህይወት። That's all። ዛሬ ተነስተህ የምትንቀሳቀሰው እንቅስቃሴ ነው ነገ ሰውነትን የሚያስበው። ነገም ሲደገም ከነገ ወዲያም ሲደገም ዛሬ በሳልከው የሚመጣ ምንም ነገር የለም። ወጣትነት ዛሬ ነው። ከዛሬ በላይ young የሆንክበት ዘመን ዘለዓለም አይመጣም። አሁን ነው ጊዜው። ስለዚህ እንነሳ። እነዚህ mentality ዎች በእርግጠኝነት ራሳችን ላይ መገንባት ከቻልን ብዙ ሰዎች ብዙ ዓመት ለፍተው ያመጡትን የውስጥ ሰላም እኛ በቅጽበት እናመጣዋለን። እነሱ ያን የውስጥ ሰላም ያመጡት ብዙ ዋጋ ከፍለው፣ ብዙ ቢዝነስ ሰርተው፣ ብዙ ህንፃ አቁመው ሊሆን ይችላል። እናንተ ግን እነዛን ሁሉ ከማድረጋችሁ በፊት እነሱ የደረሱበትን ውስጣዊ እድገት ዛሬ መጎናጸፍና መልበስ ትችላላችሁ። ከዛ ይሄ ማንነት ለእነሱ ያካፈላችሁ ከእነሱ ጋር በፍቅርና በክብር እየሰራችሁ ደግሞ ሳትንቋቸው አክብራችሁ ታዛዥ ናችሁ። ትንሽ ስለሆናችሁ በልምድ ስለሚበልጧችሁ አክብራችሁ ከእነሱ ጋር በመስራት ዘመናችሁን ታስውባላችሁ። That's the key። በቃ ህይወት ትልቁ ቁልፍ ነው። ስለዚህ ማንነታችሁ ላይ በደንብ ስሩ። ከዛሬ በላይ የተሻለ ቆንጆ ጊዜ የለም። ዛሬ በጣም ብዙ ነው፣ ዋጋው ለገባው ሰው ማለት ነው። 24 ሺህ ብር በየቀኑ ቢሰጥህና እስከ ማታ ድረስ ወይንም ደግሞ ቀኑ እስከሚያልቅ ድረስ ያንን 24 ሺህ ብር ካልተጠቀምክበት ድጋሚ fade ያደርጋል ወይንም ጥቅም አልባ ይሆናል። ከተጠቀምክበት ደግሞ like ማድረግ ያለብህን ማድረግ ትችላለህ። ግን በየቀኑ 24 24 ሺህ ብር እየተሰጠ ነው እንበል። ሰው ዓለም የምትባርከውና ራሱን ከፍ የሚያደርገው ማን ነው? ያንን 24 ሺህ ብር በየቀኑ ሲሰጠው ነገም ስላለኝ ብሎ ለሚተው ሳይሆን በዛ ነገር ተጠቅሞ ራሱን ለሚገነባው ነው። ያ ማለት 24 ሰዓታቶች ናቸው። እነዛ 24 ሰዓቶች በቀን ውስጥ ሁሌ የተሰጡን ነው። ነገር ግን ለነገ እያልን already ሁሌም ስላሉልን ብለን ስለምናስብ እየገደልናቸው ነው፣ ሳንሰራባቸው እያሳለፍናቸው ነው። ስለዚህ ከሞኞቹ ወገን አትሁን። 24 ሺህ ብሩን ወይ ዞሮ ዞሮ ነገም ይሰጠኛል ብጠቀምበት ባልጠቀምበት ዛሬ ልረፍ ብለው ስንፍናን ከለበሱ ሰዎች ወገን አትሁን። 24 ሺዋንም ተጠቅመህ ታድራለህ። ይሄ ነው ጥበብ። 24 ሰዓቱንም ተጠቅመህ ታድራለህ። 7 ሰዓቱን ለእንቅልፍ፣ 9 ሰዓቱን ለስራ፣ አንድ ሰዓቱን ከአምላክ ጋር ለመነጋገር፣ 2 ሰዓቱን ከቤተሰብ ጋር፣ አንዱ ሰዓቱን exercise ለማድረግ፣ የተወሰኑ ደቂቃዎችን ደግሞ የተለያዩ task ኦችን ለመፈጸም። ህይወት እንደዛ ነው መኖር ያለበት። ሞኝ አትሁን።
24 ሺህ ብራቸውን በየቀኑ ነገ ስላለ ብለው ከሚያባክኑት ወገን ወይንም 24 ሰዓታቸውን ገደል ከሚከቱት ወገን አትሁን። ከዛሬ በላይ ትልቅ እድል ህይወት ውስጥ መጥቶ አያውቅም። ከዛሬ በላይ ወጣት ሆነህም አታውቅም፣ ወደፊትም አትሆንም። ዛሬ ጀምር። ይኸው ነው። አመሰግናለሁ። በየቀኑ ለአንተ ከፍታን ጥንካሬን የሚሰጡ ሀሳቦችን ማግኘት ከፈለግ አጠር ያሉ ጽሁፎችን የቴሌግራም ቻናላችን ነው፣ join ማድረግ እንዳትረሳ። በተጨማሪም ለቻናላችን አዲስ የሆናችሁ subscribe ማድረግ እንዳትረሱ። አመሰግናለሁ።